ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። በተለይ ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮች ይነሳሉ። እነሱን ጉዳዮች እያነሳሳን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን ትሰማላችሁ። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እናምራ። አርሰናል የአታላንታውን ኮከብ አዴሞላ ሉክመንን ለማስፈረም በድጋሚ ተሳትፎ ሊያደርግ እንደሚችል እየተነገረ ነው። ኢንተር ሚላንና አትሌቲኮ ማድሪድ ለተጫዋቹ አገልግሎት የሚፎካከሩ ክለቦች እንደሆኑ ነው ቲም ቶክ መረጃውን ያወጣው። አዴሞላ ሉክማን ቀደም ሲል በአታላንታ ከመግባቱ በፊትም እንደ ኤቨርተን፣ አርቢ ላይፕዚግ፣ ፉልሃም እና ሌስተር ሲቲ ባሉ ክለቦችም ተጫውቶ ያሳለፈ እንደነበር ይታወሳል። እንደ ጎርጎሮሲያኖ የዘመን አቆጣጠር በነሐሴ 2022 ወደ አታላንታ ከገባ በኋላ እንግዲህ ይህ ሁለገብ አጥቂ እንደሆነ ይነገራል። በተለይ ደግሞ በክንፍ መስመሮች ላይ በመጫወትም በርካቶች ያውቁታል። ለአታላንታም በ118 ጨዋታዎች 52 ጎሎችን አስቆጥሮ 25 አሲስቶችን ማድረግ ችሏል። ሉክማን እንግዲህ እንደ አውሮፓውያኑ አቆጣጠር በ2024 የአፍሪካ የወንዶች ምርጡ ተጫዋች ተብሎም መመረጡ የሚታወስ ነው። ምክንያቱም አታላንታ የዩሮፓ ሊግ ፍጻሜን እንዲያሸንፍ የረዳውን ሀትሪክ የሚያስቆጠረው ይኸው አዴሞላ ሉክማን ነበር። ናይጄሪያ ወደ አፍሪካ ዋንጫ ፍጻሜ እንድትደርስም ትልቅ ሚናን ተጫውቷል። በዚያም እንግዲህ ከአይቮሪ ኮስት ጋር ተጫውተው መሸነፋቸው የሚታወስ ነው። አዴሞላ ሉክማን ከቀድሞ የአታላንታ አሰልጣኝ ጂያምፔሮ ጋስፔሪኒ ጋር ተጣልቶ አሁን ላይ እንግዲህ የሙያው ደረጃውን ከፍ ወዳለ ቦታ ለመሄድ ፍላጎት እንዳለው ይነገራል። ምንም እንኳን ጂያምፔሮ ጋስፔሪኒም ክለቡን ለቀው መውጣታቸው ቢታወቅም የ27 ዓመቱ ተጫዋች ወደፊት እጣ ፈንታው ገና አልተወሰነም። ኢንተር ሚላንና አትሌቲኮ ማድሪድ ለሉክማን ከፍተኛ ፍላጎት ያሳዩ ሁለት ክለቦች ሲሆኑ ተጫዋቹ ወደ እንግሊዝ የመመለስ እድልንም ይመለከተዋል። ምክንያቱም አርሰናል ስለ ሉክማን ሁኔታ መረጃዎችን እንደጠየቀ ነው ቲም ቶክ መረጃውን ያስነብበው። አርሰናሎች ለሉክመን የረጅም ጊዜ አድናቂዎች እንደሆኑ ይነገራል። ባለፈው ክረምትም ለንደን ውስጥ የተወለደውን ይህንን ኮከብ ተከታትለው ነበር። ነገር ግን አታላንታ በሴሪኤው እንዲቆይ እንግዲህ ማድረግ እንደቻለ ይታወሳል። አምና በነበረው የውድድር ዓመት ላይ ቲም ቶክ እንግዲህ በግንቦት 7 ላይ የአርሰናሎች ሉክመንን ወደ አጥቂ የዝውውር ዝርዝራቸው ውስጥ እንዳስገቡት ገልጾ ነበር። እናም አሁን በቅርብ ቀናት ውስጥም አዲስ ጥያቄም ሊያቀርቡ ፍላጎት እንዳላቸው ነው የተናገረው ቲም ቶክ የተባለው የመረጃ ምንጭ። የአርሰናል sporting director አንድሪያ ቤርታ የተጨባጭ እርምጃን መውሰድ እንዳለበትም ሲከራከር ሁኔታው እንግዲህ እየተነሳ ይገኛል። የሉክመን ዋና ዓላማ ግን አታላንታን መልቀቅ እንደሆነና ፕሪሚየር ሊግ መመለስን ደግሞ እንደ እድልም ሊመለከተው እንደሚችል ይነገራል። ምናልባት ግን በጣሊያን ሊቆይ ይችላል የሚሉ መረጃዎች ደግሞ እየወጡ ነው። ናፖሊ በውድድር ውስጥ እንዳለ የሚገልጹ ዘገባዎች ቢኖሩም ቲምቶክ ግን እንደዚህ ያሉ ዝውውሮች በአሁኑ ጊዜ በአጀንዳነት እንደሌሉ ነው የተናገረው። የጣሊያኑ ሻምፒዮን በሰኔ ወር መጨረሻ ላይ ስለ ሉክመን መረጃ ጠይቀው ነበር። ነገር ግን አሁን ላይ በሌሎች ኢላማዎች ላይ ትኩረቱን እያደረገ ነው። ቀደም ሲል እንደተጠቀሰው ኢንተር ሚላንና አትሌቲኮ ማድሪድም ለአዴሞላ ሉክመን ከፍተኛ ፍላጎት ያላቸው ክለቦች ናቸው። ኢንተር ሚላን የ40 ሚሊየን ዩሮ እንግዲህ ወይም ደግሞ 35 ሚሊየን ፓውንድ የዝውውር ጥያቄ ተቀባይነት አላገኝም። አትሌቲኮ ግን አሁንም ጨረታ አላቀረቡም። አትሌቲኮ ማድሪዶች አንዳንድ ተጫዋቾችን ከሸጡ በኋላ ወዲያውኑ ይህንን ዝውውር ለማድረግም እንቅስቃሴ ያደርጋሉ ተብሎ ነው የሚታሰበው። የአታላንታ አቋም ግልጽ ነው። የእነርሱ እንግዲህ 50 ሚሊየን ዩሮ ወይም 43 ሚሊየን ፓውንድ የዝውውር ዋጋ የማይደራደር ነው። አርሰናል ሉክማንን ማስፈረም ከቻለ ይህ ዝውውር ለሚኬል አርቴታ ቡድን አስደሳች ክረምትን ያጠናቀቅለታል። እነሱ ቀደም ሲል እንግዲህ ኬፓ አሪዛባላጋን፣ ማርቲን ዙቢሜንዲን፣ ክሪስቲያን ኖርጋርድን እና ኖኒ ማዱዌኬን ያስገቡ ሲሆን እንዲሁ ደግሞ ለክሪስቲያን ሞስኬራ ዝውውርንም ትላንትና ይፋ አድርገዋል። ቪክተር ዮኬሬሽም ሰሞኑን ዝውውር ይጠናቀቃል። አርሰናል እንግዲህ ከተከላካይ ክፍል ላይ በጣም ጥሩ ተጫዋቾች እንዳሉት ታይቷል። አሁን ላይ የማጥቃት ባህሪ ያላቸው ተጫዋቾችን በደንብ ደግሞ እያጠናከረ የሚገኝበት የዝውውር መስኮት ነው። ማንቸስተር ዩናይትድ ለአዲስ አጥቂ የሚያደርገው ጥረት አሁንም እንደቀጠለ ነው። የቢቢሲ ዘጋቢም ኒኮላ ጃክሰንን ለማስፈረም ንግግሮች ሊደረጉ እንደሚችሉ እየገመተ ይገኛል። የቸልሲ ትክክለኛ የዋጋ ግምትም ማንቸስተር ዩናይትድ ስምምነት ሊያደርግ እንደሚችል ጠንካራ እምነት እንዳይኖራቸው አድርጓል። ምክንያቱም ውድ ዋጋ እንደተለጠፈበት ነው የሚታመነው። እስካሁን ድረስ ለማንቸስተር ዩናይትድ የዝውውር መስኮቱ እንግዲህ ጥሩ የሚባል ጊዜያቶችን በትንሹም ቢሆን አሳልፈዋል። ማቲያስ ኩኛንና እንዲሁ ደግሞ ብሪያን ምቤሞን ወደ ቡድናቸው ስለቀላቀሉ ዲኤጎ ሊዮንም በዚህ የዝውውር መስኮት ነው ወደ ክለቡ የመጣውና ሌሎች ተጫዋቾችንም በርከት ያሉ ቁልፍ ተጫዋቾችንም እንግዲህ ይወጡና ደግሞ አሁን በጣም ጥሩ የሚባሉ ተጫዋቾችን ለማምጣትም በትኩረት እንደሚሰሩ ነው የሚነገረው። ዩናይትድ ትኩረቱን ወደ ቀጣዩ ዋና ግባቸው በፍጥነት እንዲመለስ ይፈልጋሉ። የሩበን አሞሪም የ3-4-2-1 አሰላለፍን የሚመራ አዲስ አጥቂ ደግሞ ይፈልጋሉ። አርሰናል ቪክተር ዮከረስን ለማስፈረም ያቀደው ዝውውርን እንግዲህ ለማስቀረት እየፈለጉ እንደነበር ሰሞኑን ወሬዎች ሲወጡ ነበር። ነገር ግን ይህ መረጃ ውሸት ሆኗል። አሁን ላይ ደግሞ ከፍሎሪያን ፕሌተንበርግ እንደተገኘው መረጃ ከሆነ ማንቸስተር ዩናይትዶች የአርቢ ላይፕዚጉን ቤንጃሚን ሼስኮን፣ የቸልሲውን እንዲሁ ኒኮላ ጃክሰንን እና የአስተን ቪላውን ኦሌ ዋትኪንስን ይመለከታሉ ሲል ነው የተናገረው። ጃክሰን ለዩናይትድ እውነተኛ ኢላማ መሆኑን የሚጠራጠሩ መግለጫዎችን መስማት ተጀምሯል። ፋብሪዚዮ ሮማኖ ባለፈው ቅዳሜና እሁድ ሲናገር ቸልሲ ኒኮላ ጃክሰንን ለማስፈረም የተደረገውን ስምምነት ሁኔታ ከማንቸስተር ዩናይትድ ጋር ንግግሮችን በጭራሽ አላደረገም የሚል አይነት ሀሳብን ያነሳው። ማንቸስተር ዩናይትድ አሁንም ለአጥቂ ኢላማዎቹ ውስጣዊ ውይይቶችን እያደረጉ ነው። የሽያጭ ሂደቶችን በደንብ አስፈላጊ እንደሆኑ ይታመናል። ቸልሲ እንግዲህ አጥቂውን ለመሸጥም ተስፋ የቆረጠ አይደለም። ምናልባት ጥሩ ገንዘቦችን ካገኙ ሊሸጡት እንደሚችሉ ነው የሚታመነው። እነዚህ እንግዲህ መገለጫዎች ወደ ሌላ ደረጃ ከፍ በማድረግ የቢቢሲ ስፖርት ዘጋቢ የሆነው ኒዘር ኪንሴላ እንግዲህ አሁን ላይ ዩናይትድ ወደ ኦልድትራፎርድ ሊያደርገው የሚችለው ዝውውርን የቼልሲውን ተጫዋችም ሊያነጋግር እንደሚችል ጭምር የተናገረው። በኤክስ ገጹ ላይ ሲያሰፍር ማንቸስተር ዩናይትድ ከኒኮላ ጃክሰን ተወካይ አሊ ባራት ጋርም ሊኖር የሚችለውን የዝውውር ጉዳይ ላይ ውይይቶችን አድርገዋል ሲል የተናገረው። ለዩናይትድ በርካታ ነገሮችን መውጣት አለባቸው፣ ነገር ግን በትክክለኛው ሁኔታ ሊሆን የሚችል ነገር ነው ሲልም ጭምር ነው የተናገረው። ፋብሪዚዮ ሮማኖ እንደገለጸው ከሆነ ቸልሲ ባለፈው የውድድር ዘመን በሁሉም ውድድሮች 13 ግቦችን ካስቆጠረ በኋላ አጥቂውን እንግዲህ በዚህ ክረምት ለመሸጥ የሚቸኩል አይመስልም። ይህም በኮል ፓልመር፣ በክሪስቶፈር ኢንኩንኩ እንግዲህ ከነዚህ ሁለት ተጫዋቾች ቀጥሎ በጎል አስቆጣሪ ዝርዝሩ ሶስተኛ ደረጃን ሆኖ ነው ያጠናቀቀው አምና ለቸልሲ ብዙ ጎሎችን በማስቆጠር። በዚህ ክረምት ግን ሊያም ዴላፕ መጥቷል። ዣኦ ፔድሮ አስቀድሞ ፈርሟል። የሴኔጋላዊውን አጥቂ እንግዲህ በኤንዞ ማሬስካ ስር ያለውን ቦታ ደግሞ ወደ ሶስተኛ ደረጃነት አውርደውታል። እናም በአዲሱ የቡድኑ አሰላለፍ ላይ ግልጽ እንግዲህ አለመደሰት ይኖርበታል ተብሎ ይታሰባልና ዘገባዎች እንደሚያሳዩት ከሆነ የኒኮላ ጃክሰን የወደፊት እጣ ፈንታ አሁን ላይ በቸልሲ ቤት ውስጥ ጥያቄ ምልክት ውስጥ የገባ ጉዳይ ነው። ባለፈው የውድድር ዘመን የመጀመሪያ ምርጫ የነበረው አጥቂ ኒኮላ ጃክሰን ነበር። አሁን ላይ ግን ሶስተኛ ምርጫ ሆኖ ነው የተቀመጠው። እናም ከተሰሙት መረጃዎች አንጻር ከቸልሲ ሊለቅ የሚችልበት እድልም ሊኖር እንደሚችል ጭምር ነው መረጃዎች እያሳዩ እንደሚገኙ ዘገባዎቹም እየጠቆሙ የሚገኙት። ቸልሲ ኒኮላ ጃክሰንን ማጣት እንደማይፈልግ ቢነገርም ለሴኔጋላዊው international ግን ተስማሚ የሆነ ዋጋን ግን ካገኙ ከመልቀቅ ግን ፊታቸውን እንደማያዞር ወይም ደግሞ እንደሚለቁት ጭምር ነው እየተገለጸ የሚገኘው። እንደ ESPN ዘገባ ከሆነ፣ በተለይ የዩሊያን ላውረንስ ገለጻ ከሆነ ዋጋው ምናልባት ከ40 ሚሊየን ፓውንድ በላይ ሊሆን እንደሚችል ነው ግምቱን እየሰጠ የሚገኘው። ምናልባት በዚህ ግምት መሰረት እንግዲህ ሊሸጥ እንደሚችል ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙትና ማንቸስተር ዩናይትድ አሁንም አጥቂ ማሳደዱን እንደቀጠለ ነው የሚገኘው። ነገር ግን ማንቸስተር ዩናይትድ ብቸኛ የሚፈልገው ኒኮላ ጃክሰንን እንዳልሆነ ነው የሚገለጸው። አርሰናል ይሄ የዝውውር መስኮት ከመጀመሩ በፊት በአጥቂ መስመር ላይ ስሙ ሲነሳ የነበረው ቤንጃሚን ሼስኮ እንደነበር እናስታውሳለን። ነገር ግን ይህንን ተጫዋች በመተው አሁን ላይ ቪክተር ዮኬሬሽን አስፈርመዋል። አሁን ላይ ግን አርሰናሎች ቤንጃሚን ሼስኮን ሳይሆን ደግሞ ከጀርመን ሌላ ክለብ የሚጫወት ወጣት አጥቂን ኔልሰን ቫይፐር የተባለ አንድ ተጫዋችን ለማስፈረም ፍላጎት እንዳላቸው ይነገራል። አርሰናል በዚህ ክረምት የዝውውር መስኮት የማይንዙን አጥቂ ኔልሰን ቫይፐርን ለማስፈረም ፍላጎት እንዳለው ይዘገባል። ይሄ የዝውውር መረጃ የወጣው እንግዲህ አርሰናል ከዚህ ቀደም ከቤንጃሚን ሼስኮ ጋር ሲያዝ ከቆየ በኋላ ነው። ፉትቦል ትራንስፈር እንዳለው ከሆነ አርሰናል የ20 ዓመቱን ይህንን ተጫዋች በቅርበት እየተከታተለ ሲሆን ወደፊትም መደበኛ ጥያቄዎችን ሊያቀርብ ይችላል። እሱ በጀርመን ውስጥም በጣም ከፍተኛ ግምት የተሰጠውና ብሩህ የወደፊት እጣ ፈንታም ያለው ተጫዋች እንደሆነ ይነገራል። ዘገባው እንደሚያመለክተው ከሆነ ተጫዋቹ የቶትናም ሆትስፐርስንና የብሬንትፈርድን ትኩረትንም ስቧል። የትኛውም የፕሪምየር ሊግ ክለቦችም እሱን ለማስፈረም ቅናሽ ይዘው ይመጡ እንደሆነ ማየቱ አስደሳች ነው የሚሆነው። በዚህ ክረምት ወደ 14 ሚሊዮን ዩሮ አካባቢ ሊያስወጣ ይችላል። የተዘገበው የመጠየቂያ ዋጋ ለአርሰናል እንግዲህ ያለ ክለብም በጣም ተመጣጣኝ ነው። እናም ወደፊት እምቅ ችሎታም እንዲያወጣ ሊረዱትም ይችላሉ። ከእንግሊዝ እግር ኳስ ጋር መላመድ ከቻለ ይህ ኢንቨስትመንት ትልቅ ትርፋማ ሊሆን እንደሚችል ነው የሚታመነው። ተጫዋቹ በአውሮፓ ከ21 ዓመት በታች ውድድር ለሀገሩ አስደናቂ ነበር። እናም የእሱ አፈጻጸም ደግሞ የፕሪሚየር ሊግ ክለቦችን ትኩረትም እንዲስብ አድርጓል። ወደ አርሰናል መሄድ ለኔልሰን እንግዲህ አስደሳች ሊሆንለት ይችላል። ወደ አርሰናል የመቀላቀል እድሉ ለእርሱ በጣም አስደሳች ነው። በሙያ ውስጥም ትልቅ እርምጃ ይሆንለታል። እናም በከፍተኛ ደረጃ ራሱን መሞከርም ይችላል። በእንግሊዝ ውስጥ መደበኛ እግር ኳስን የእድገቱን ፍጥነት ሊጨምርና እምቅ ችሎታውን እንዲያወጣም ሊረዳው ይችላል። አርሰናል በአጥቂ ክፍል ውስጥ ጥልቀት የጎደለው ሲሆን የወጣቱ አጥቂ ላይ ፍላጎት ማሳየታቸው አያስገርምም። ከስፖርቲንግ ሊዝበኑ ቪክተር ዮኬሬሽ እንደሚያስፈርሙ ከተረጋገጠ በኋላ አሁን ደግሞ የ20 ዓመቱን ስዊድናዊ ዓለም አቀፍ ተጫዋች ምትክም አድርገው ወይም ተጠባባቂ አድርገው ይመለከቱታል። ቶተንሃም በአጥቂ ክፍል ውስጥም የበለጠ ጥልቀት ያስፈልጋቸዋል እና የ20 ዓመቱ ተጫዋችም በጣም ጠቃሚ ፍላጎት እንዳላቸው ነው የሚነገረው። የጎል ማስቆጠር ሸክሙንም ከዶሚኒክ ሶላንኬ ጋር ሊካፈል ይችላል ተብሏል። ምንጮች እንደሚሉት ከሆነ የ60 ሚሊዮን ዩሮ እንግዲህ ኮከብ ወኪሎችም ከአርሰናል፣ ቸልሲና ቶትንሃም ጋር ድርድር መጀመራቸውን ነው ዘገባው የሚያሳየው። ሊቨርፑል ሁለት የሪያል ማድሪድ ተጫዋቾች ላይ አነጣጥሯል። ሮድሪጎን እንግዲህ ለማስፈረም ፍላጎት እንዳለው ይገለጻል። ከዛ በመቀጠል ግን ኦሪዮል ሹዋሜኒንም ሊመለከት እንደሚችል ነው የተገለጸው። የስፔን ዘገባ እንደሚያመለክተው ሊቨርፑል ከሮድሪጎ በተጨማሪ ሌላ የሪያል ማድሪድ ተጫዋች በዚህ ክረምትም እንደ አዲስ ግዢ ለይቶም አውቋል። ሆኖም ግን የቲም ቶክ ትንታኔ ደግሞ አርኔ ስሎት በአንፊልድ ሹዋሜኒን እንደማይፈልገው ነው የሚያሳየው። ባለፈው የውድድር ዓመት የፕሪሚየር ሊጉን ዋንጫ በቀላሉ ቢያሸንፉም ሊቨርፑል በክረምቱ የዝውውር መስኮት ግን በጣም ንቁ ሆኖ ነው እየተሳተፉ የሚገኙት። ፍሎሪያን ቬርትስ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ፣ አርሚ ፔቺ፣ ፍሬውድ ውድማን እንዲሁ ጆርጂ ማማርዳሽቪሊ እና ሁጎ ኤኪቲኬ አሁን ላይ በአዲሱ የውድድር ዘመን በአርኔ ስሎት ቡድን ውስጥ እንደ አዲስ የተቀላቀሉ ተጫዋቾች ናቸው። የሊቨርፑል እቅዶችም ገና አላለቁም። አሁን ላይ እንግዲህ የአሌክዛንደር ኢሳክም ጉዳይ እንዳለ ይታወቃል። ሊቨርፑል በዚህ ክረምት አዲስ አጥቂ ለማስፈረም ከፍተኛ ፍላጎት አለው። ምክንያቱም ዳርዊን ኑኔስ በአንፊልድ ያለው የወደፊት እጣ ፈንታ ደብዛዛ ነው። ኒውካስል ዩናይትድ አሌክዛንደር ኢሳክን አሁን ላይ ሊሸጡ እንደሚችሉ ይታመናል። ምክንያቱም ተጫዋቹ እንዲሸጥ እንግዲህ ፍላጎቱ አለው ወይም ደግሞ ከዚህ ክለብ መለየት እንደሚፈልግ ትናንትና ተገልጿልና ይህንን ተጫዋች ይመለከቱታል። ከዛ በተጨማሪ ግን ምናልባት ሮድሪጎንም ሊመለከቱ እንደሚችሉ ይነገራል። ሮድሪጎ በሚመርጠው የግራ ክንፍ ሚና ላይ የሚጠቀምበትን ክለብ በመፈለግ ላይ ይገኛል። በዚህ ክረምት ማድሪድንም ሊለቅ እንደሚችል ይታመናል። ሉዊስ ዲያዝ በአብዛኛው በሊቨርፑል በግራ ክንፍ ላይ ይጫወታል። እናም ባየር ሙኒክ እሱን ለማስፈረም ቁርጥ ያለ ውሳኔን በማድረግ ሁለተኛ ጥያቄ ለማቅረብም እያቀዱ ስለሆነ ታማኙ ፋብሪዚዮ ሮማኖ ሲናገርም የመርሲሳይዱ ክለብ ሮድሪጎን እንደ ተተኪ ለይቶ ያየዋል። እንደ ዘገባዎች ከሆነ ሮድሪጎ ሊቨርፑል እንግዲህ ፍላጎት ያለው ብቸኛው የማድሪድ ተጫዋች አይደለም። አሰልጣኝ አርኔ ስሎት ለኦሪዮል ሹዋሜኒ እና የስፔንና የአውሮፓ ግዙፎቹን ክለብም እንግዲህ ለመጠየቅም በዚህ ተጫዋች ላይ እንግዲህ ሊቨርፑል ፍላጎት እንዳለው ይነገራል። ሊቨርፑል በ2022 ሹዋሜኒን ለማስፈረም ሞክሮ ነበር። ነገር ግን የፈረንሳይ ብሔራዊ ቡድኑ ተጫዋች እንግዲህ ከሞናኮ ይልቅ ማድሪድን ለመቀላቀልም ከሞናኮ ሲለቅ ማድሪድን መቀላቀል ነው ምርጫው ያደረገው። በስፔን የመረጃ ምንጮች በወጣው ዘገባ መሰረትም ሊቨርፑል የሹዋሜኒን ድንቅ አፈጻጸም በማድሪድ ከተመለከተ በኋላ በድጋሚ ለማስፈረም ፍላጎት እንዳላቸው ነው የሚነገረው። የክረምት የተጫዋቾች የዝውውር መስኮት ክፍት እስከሆነ ድረስ ማንኛውም ነገር ሊሆን ቢችልም ቹዋሜኒ ማድሪድን ለቆ ወደ ሊቨርፑል የመሄድ እድሉ ግን በጣም ጠባብ ነው። መረጃዎቹ እንደዘገቡት ከሆነ ማድሪድ ቹዋሜኒን ለመልቀቅ ፈቃደኛ አይመስልም በማለት የፈረንሳዩ ተጫዋች ለሻቪ አሎንዞ በጣም አስፈላጊው ተጫዋች እንደሆነ ይታመናል። ሎስ ብላንኮቹ ባለፈው የውድድር ዘመን በ25 አጋጣሚዎች የተከላካይ ስፍራ ተጫዋች በመሆን እንግዲህ ሁለገብነቱን ያሳየው ሹዋሜኒን ለማቆየትም የተቻላቸውን ሁሉ ያደርጋሉ። የ25 ዓመቱ ተጫዋች በቅርቡ በተጠናቀቀው የ2025 የፊፋ የክለቦች የዓለም ዋንጫ ውድድርም በሻቪ አሎንዞ ስር ቋሚ ተጫዋች ሲሆን በውድድሩ ስድስት ጨዋታዎችን አድርጓል። ሊቨርፑል በ2022 ቹዋሜኒን ማስፈረም ካልቻለ በኋላ እንግዲህ አሁን ላይ በድጋሚ እሱን ለማስፈረምም መከታተሉ ምክንያታዊ ቢሆንም የፕሪምየር ሊጉ ሻምፒዮኖች በዚህ ክረምት ለሱ ከፍተኛ ገንዘብ የማውጣት እድላቸው በጣም አነስተኛ ነው። የመሀልና ተከላካይ የመሀል ሜዳ እንግዲህ ተጫዋች የሆነው ተጫዋችን ለማስፈረምም እንቅስቃሴዎች ይደረጋሉ ተብሎ ይታሰባል።
እንዲሁ ደግሞ ምክንያቱም ሪያን ግራቨንበርችና አሌክሲስ ማካሊስተር በአሁኑ ጊዜ በምርጥ ብቃታቸው ላይ ናቸው። እነዚህ ሁለት ተጫዋቾች በዚህ ቡድን ውስጥ ይገኛሉ። ሹዋሜኒን ለማስፈረም ግን ያን ያክል ትልቅ ፍላጎት መኖሩ አስገራሚ ሆኗል። የሊቨርፑል ትኩረት ለቀረው የውድድር ዘመን እንግዲህ የዝውውር መስኮት አጥቂ፣ የተከላካይ ስፍራ ተጫዋችና የግራ ክንፍ ተጫዋችን ማስፈረም ነው። የክሪስታል ፓላሱን የተከላካይ ስፍራ ተጫዋች ማርክ ጎሂን ለማስፈረም ይፈልጋሉ። በተለይ ኢብራሂማ ኮናቴ በሚቀጥለው ክረምት ውሉ የሚያበቃ በመሆኑና ጃሬል ኳንሳህ ቀድሞውኑ ክለቡን ለቆ ወደ ባየር ሌቨርኩዘን በመሄዱ ምክንያት፣ ዳርዊን ኑኔስ ደግሞ በአጥቂነት ሚና ላይ እንግዲህ ለማስደመም ስላልቻለም ሊቨርፑል ዩራጓዊን ለመተካት ኤኪቲኬን አስፈርመዋል። ከዛ በተጨማሪ ግን ምናልባት አሌክዛንደር ኢሳክንም ሊያስፈርሙ ይችላሉ። ሮድሪጎም ደግሞ በግራ ክንፍ ቦታ ላይ የዲያስ ተተኪ ሆኖ ሊመጣ እንደሚችልም ይታመናል። ይህም እንግዲህ የሊቨርፑል የዝውውር እቅድ እንዴት እንደሚያድግም ማየት ይቻላል። ሹዋሜኒ ግን የማስፈረም ወሬዎች ተነሱ እንጂ ምናልባት የዝውውር መፈጸሙ ነገር በጣም ከባድ እንደሚሆን ነው መረጃዎቹ የሚያሳዩት። ከአንድ ምንጭ እንደተገኘው መረጃ ከሆነ ሊቨርፑል ኢብራሂማ ኮናቴን ወደ ሪያል ማድሪድ እንዳይሄድ ሙሉ በሙሉ ተስፋ አልቆረጠም። የአንፊልዱ ተከላካይ ከሎስ ብላንኮቹ አንዱ ከሆነው ቁልፍ ተጫዋችም የተሻሉ እንደሆነ ያምናል። ማድሪድ በዚህ ክረምት ሊቨርፑል ከፍተኛ እንግዲህ ነገሮችን አድርሶበታል። ምክንያቱም ትሬንት አሌክዛንደር አርኖልድን በ8.5 ሚሊዮን ክፍያ አስፈርሞታል። እንዲሁ በነፃ ማለት ይቻላል። ማድሪድ ከአሌክሳንደር አርኖልድ ጋር ደግሞ በክረምት የዝውውር መስኮት ነፃ ተጫዋች ሆኖ ለመፈረም ስምምነት ላይ ደርሶ ነበር። ነገር ግን ለእንግሊዙ international ተመላላሽ ሻቪ አሎንዞ ቡድን እንግዲህ በቅርቡ በተጠናቀቀው የ2025 የፊፋ የዓለም ክለቦች ላይ እንዲጫወት ነው መጠነኛ ክፍያ የከፈሉት። ሎስ ብላንኮቹ የሊቨርፑል አማካይ የሆነው አሌክሲ ማካሊስተርንም እንዲሁ አይን ውስጥ ከቶት ነበር። ምክንያቱም ሻቪ አሎንዞ በአሰልጣኝነት ቡድን ውስጥም አዲስ ተለዋዋጭ አማካይ እንደሚፈልግ ስለተነገረ ነው። ማካሊስተር የመልቀቅ ዕድሉ ዝቅተኛ ቢሆንም አሁን ላይ ግን ኢብራሂም ኮናቴ በዚህ ክረምትም ባይሆን እንኳን በቀጣዩ የውድድር ዘመን መጨረሻ ከሊቨርፑል ወደ ማድሪድ ሊያመራ የሚችል ሌላኛው ተጫዋች ይሆናል ተብሎ እየታሰበ ነው። የፈረንሳይ ሚዲያ በሰኔ ወር ላይ እንደዘገበው ከሆነ ኢብራሂማ ኮናቴ ከሊቨርፑል ጋር አዲስ ውል ላለመፈረምም ወስኗል። እናም ፓሪስ ሳን ዠርሜንም ፍላጎት ቢኖረውም በሚቀጥለው ክረምት ግን ማድሪድ ቤት መገኘትን ነው ፍላጎቱ እንዳደረገ የሚገለጸው። በቅርብ ቀናት የስፔን ዘገባዎች ሊቨርፑል በመሀል ተከላካዩ ላይ 50 ሚሊዮን ዩሮ ወይም ደግሞ 43.3 ሚሊዮን ፓውንድ እንዳስቀመጠ ይናገራሉ። ነገር ግን ማድሪድ ለኢብራሂማ ኮናቴ ከ30 ሚሊዮን ዩሮ እንግዲህ በላይ ለመክፈል ፍቃደኛ አይደለም የሚሉ መረጃዎች ናቸው እየወጡ የሚገኙት። እናም ደግሞ አንድ ጨረታ ውድቅ ተደርጎበታል። ፉትቦል ኢንሳይደር አሁን ላይ እንግዲህ ስለ ሁኔታው በተመለከተ መረጃዎችን ይዞ ወጥቷል። ጋዜጠኛ ፔት እንደተናገረው ከሆነ ሊቨርፑል ኢብራሂማ ኮናቴን በአንፊልድ ቆይታውን እንዲያራዝምም ለማሳመን ተስፋ እንዳልቆረጠ ነው የተገለጸው። ሊቨርፑል ከኢብራሂማ ኮናቴ ጋር ተጨማሪ ንግግሮችን ለማድረግ አቅዷል። ነገር ግን ማድሪድ የ26 ዓመቱን የፈረንሳይ international የመሀል ተከላካይ ከ40 ሚሊዮን ፓውንድ በላይም በሆነ ጨረታ እንዲሸጥም የፕሪምየር ሊግ ሻምፒዮኖችን ማሳመን ይችል ይሆናል። እንዲሁ ደግሞ ለፉትቦል ኢንሳይደር እንደተናገረው ከሆነ በዚህ ክረምት የዝውውር እንቅስቃሴ የሚኖር አይመስልም። ኢብራሂማ ኮናቴ ውሉን እንዲያጠናቅቅ ባይፈልጉ እንኳን ሪያል ማድሪድ ሊቨርፑል ኢብራሂማ ኮናቴ እንዲሸጥም ለማሳመን በጣም ጥሩ ጨረታ ማቅረብም ይኖርበታል ተብሎ ነው የሚታሰበው። አሁን ለመሸጥ ቢያንስ ከ40 ሚሊዮን ፓውንድ በላይ ያስፈልገዋል። ኢብራሂማ ኮናቴ በዚህ ክረምትም በሊቨርፑል እንደሚቆይ እገምታለሁ ብሏል። ክለቡ እንግዲህ አዲስ ውል እንዲፈርም ከማሳመን ከሱ ጋር ተጨማሪ ንግግሮችን ያደርጋል። ስለዚህም ተጫዋቹ እዚህ የተሻለ ቦታ ላይ ነው ብሎም እንዲያስብ ያደርጋል። በሊቨርፑል መቆየትና ውሉ ደግሞ እያለቀ ሲሄድም በጥር ወር ከተቀራረቡ ክለቦች ጋርም መነጋገር እንደሚችል ይታወቃል። ከማድሪድ ጋር መነጋገር ይችላል። ያኔ በጥር የዝውውር መስኮት ለሊቨርፑል ትልቅ ስጋት ነው ያ ደግሞ፣ ምክንያቱም ትሬንት አሌክዛንደር አርኖልድ ክለቡን ለቆ በወጣበት መንገድ ኢብራሂማ ኮናቴን ማጣት በጣም ክስረት እንደሆነ ነው የሚያምኑት። እንግዲህ ዲን ሃውችሰን በማድሪድ የመከላከል ልብ ውስጥ እንግዲህ ትልቅ ሚና እንደሚጫወት እየተዘጋጀ ይገኛል። የሻቪ አሎንዞ እቅድ የስፔንን international መሀል ተከላካይ ከኮናቴ ጋር ማጣመር ነው። ይህ ማለት ሩዲገር በቡድን ውስጥ እንግዲህ አንጋፋ ተጫዋች ቢሆንም በተጠባባቂ ወንበር ላይ ማረፍ ይኖርበታል ተብሎ ይታሰባል። አሁን ላይ 32 ዓመቱ ላይ የሆነው የጀርመኑ international ቸልሲን ከለቀቀ በኋላ በ2022 ነጻ ተጫዋች ሆኖ እንግዲህ ከተቀላቀለበት ጊዜ ጀምሮ የማድሪድ ተጫዋችም እንደሆነ ይታወቃል። ሩዲገር በሳንቲያጎ ቤርናቢው ከደረሰ በኋላ ማድሪድ ላሊጋንና ቻምፒየንስ ሊግን እያንዳንዳቸውን አንድ ጊዜ እንዲያሸንፍም አድርጓል። ነገር ግን ኮናቴ የቀድሞ አሰልጣኝ የሊቨርፑሉ ተከላካይ በቡድን ውስጥም ቦታ እንዲሰጠው የሚያስችል በቂ ብቃት እንዳለው ያምናሉ። መረጃዎች እንደሚወጡት ከሆነ እንግዲህ የወጣት አሰልጣኝ የሆነው ኤሪክ ሄሊ ኮናቴ ወደ ፈረንሳዩ ክለብ የመጀመሪያ ቡድን አስገብቶታል። እናም በማድሪድ ደግሞ ስኬታማ ለመሆን ምንም ችግር እንደማይገጥመው ነው የቀድሞው የወጣት ቡድኑ አሰልጣኝ የነበረው ሄሊ የሚናገረው። ሄሊ ለማርካ ሲናገር መሪ የሚያደርጉት ማራኪነቱንና እንግዲህ ጎበዝነቱን በደንብ ጠንቅቄ ያውቀዋለሁ። ልጅ እያለ በጣም የማውቀው ልጅ ነው። ስለዚህም ደግሞ አሁን ላይ በሪያል ማድሪድ መጫወት የሚችል አይነት ተጫዋች እንደሆነም አውቃለሁ ሲልም ነው የቀድሞ የታዳጊነት ቡድኑ አሰልጣኙ እየተናገረ የሚገኘው። በሻቪ አሎንዞ የመልበሻ ክፍል ውስጥ እንግዲህ ቢገባም መጀመሪያ ላይ ቦታ እንደሚያገኝ እርግጠኛ ነኝ፣ ወይም ቋሚ 11 ውስጥ ቦታ እንደሚያገኝ እርግጠኛ ነኝ ሲል የተናገረው። እሱ ያዳምጣል፣ ይማራል። በዚህ ባህሪው ምክንያት ትልቅ ደረጃም ይደርሳል። እሱ እንግዲህ እንደ ራፋኤል ቫራን አላየውም። እሱ እንደ ሌሎች ተጫዋቾችም አይነት አይደለም። እሱ በጣም ልዩ ተጫዋች ነው ሲልም ጭምር ይናገራል። ለሱ እምነት መስጠትና ቦታውንም መስጠት ትችላለህ፣ በጠንካራ ሁኔታ ይፈጽምልሃል ሲልም ጭምር ነው የተናገረው። ከሩዲገር የተሻለ እንደሆነም አውቃለሁ። እሱ በእርግጥም አትሌት ነው፣ ነገር ግን ኢብራሂማ ኮናቴ በቴክኒክም ጠንካራ ይመስለኛል ሲልም ጭምር ይናገራል። በማድሪድና በፈለገበት ቦታ ስኬታማ መሆን እንደሚችል እርግጠኛ ነኝ። ከሻቪ አሎንዞ ጋርም በጣም በጥሩ ሁኔታ እንደሚስማማም እርግጠኛ ነኝ ሲል ጭምር ነው የቀድሞ የኢብራሂማ ኮናቴ ወጣት እያለ አሰልጣኝ የነበረው ሄሊ ሀሳቡን የሰጠው። ባየር ሙኒክ ለሉዊስ ዲያዝ የተሻሻለ ሁለተኛ ጥያቄን ለሊቨርፑል ለማቅረብ ተዘጋጅቷል። ተጫዋቹ የመውጣት ፍላጎቱን ለቀያዮቹ እንግዲህ ተናግሯል ተብሎ ነው የሚታሰበው። ባየር ሙኒክ ለሊቨርፑሉ ሉዊስ ዲያዝ የተሻሻለ ሁለተኛ የዝውውር ጥያቄ የማቅረብም እየተዘጋጀ ነው። ይህም የሆነው ተጫዋቹ ከአንፊልድ የመውጣት ፍላጎቱ ለሊቨርፑል ስላሳወቀ ሲሆን፣ ምንም እንኳን አንድ ተንታኝ ይህ ዝውውር ትልቅ ስህተት ነው በማለትም የቡንደስሊጋውን ግዙፍ ክለብ ስምምነቱን እንዲሰርዝ ቢያስጠነቅቀውም፣ የ28 ዓመቱ ዲያዝ በአንፊልድ እንግዲህ ዝቅተኛ ደሞዝ ከሚከፈላቸው የቡድኑ የመጀመሪያ ተጫዋቾች አንደኛው ነው። በጥር 2022 ከፖርቶ በ45 ሚሊዮን ዩሮ የመጣ ሲሆን አሁን ላይ ያለው ውሉ ከ2 ዓመታት ከሁለት ክረምት በኋላ ይጠናቀቃል። በሊቨርፑል የተፈራረመው የሳምንታዊው 55 ሺህ እንግዲህ ፓውንድ ውል ጭማሪ ቢኖረውም አሁን ላይ ግን በፕሪሚየር ሊጉ ሻምፒዮና ከፍተኛ ገቢ ካላቸው ተጫዋቾች ዝርዝር ውስጥም በጣም ዝቅተኛው ነው። በዚህም ምክንያት ዲያስ ከዚህ ክረምት አንፊልድን መልቀቅ እንደሚፈልግ በግልጽ አስታውቋል። ባየር ሙኒክ የኮሎምቢያዊውን ተጫዋች ለማስፈረምም በሚደረገው ፉክክር ግንባር ቀደሙ ሆኖም መጥቷል። ይህንን በተመለከተ የወጡ ዘገባዎች እንደሚያሳዩት ባየር ሙኒክ ከዲያዝ ጋር ወደ አሊያንዝ አሬና ለመዛወርም የሚያስችል ግዙፍ የደሞዝ ስምምነት ላይም ደርሰዋል። ይህም በአንፊልድ ከሚያገኘው ገቢ በእጅጉ የላቀ እንደሆነም ነው የሚነገረው። ቀደም ሲል 67 ሚሊዮን ዩሮ አካባቢ እንደነበር ይነገራል። የሚያስወጣው የመጀመሪያው ጥያቄም በሊቨርፑል ውድቅ ከተደረገ በኋላ ባየር ሙኒኮች አሁን ላይ ሊቨርፑል እንግዲህ ዋጋውን እንዲቀንስም ለማሳመን እየተሻሻለ ጥያቄም ለማቅረብም ፍላጎት እንዳላቸው እየተገለጸ ነው። ፋብሪዚዮ ሮማኖ በኤክስ አካውንቱ ላይ ባሰፈረው መረጃ ሉዊስ ዲያዝ ሊቨርፑልን የመልቀቅ እድሉ እንደዛ ሲሆን ባየር ሙኒክም በቅርቡ እንደገና ጥያቄ ያቀርባል ተብሎ ነው የሚታሰበው። ባየር ሙኒክ 67 ሚሊዮን ዩሮ ጥያቄው እንግዲህ ውድቅ ከተደረገ በኋላ ጥያቄዎችን ማሻሻል ይፈልጋሉ። ለቮልተሜድ እየተደራደሩም እንደሆነ ይነገራል። ባርሴሎና ከሉቾ ወኪሎች ጋርም ግንኙነት አለው። ባየርን ደግሞ ተጨማሪ ገንዘብ ማውጣት ይችል እንደሆነ ይነገራል ተብሎ ነው የሚታሰበው። ዲያዝ የመውጣት ፍላጎት ስላለው እድሜውና የውል ሁኔታውን ከግምት ውስጥ በማስገባት በዚህ ክረምት ቢሄድ አሁንም የሚያስገርም አይሆንም። የጀርመናዊው ጋዜጠኛ ፍሎሪያን ፕሌተንበርግ እንደገለጸው ዲያዝ የመውጣት ፍላጎቱ ለሊቨርፑል አሳውቋል ብቻ ሳይሆን በዚህ ክረምት ቢቻል ቢቻል ባየር ሙኒክን መቀላቀል እንደሚፈልግም ግልጽ አድርጎ ተናግሯል። ፍሎሪያን ፕሌተንበርግ በኤክስ ገጹ ላይ ሲያሰፍርም ሉዊስ ዲያስ ሊቨርፑልን የመልቀቅ ፍላጎቱን ከመግለጽ በተጨማሪ ቢቻል ባየር ሙኒክን መቀላቀል እንደሚፈልግም ግልጽ አድርጎ ነው የተናገረው የሚል መረጃ ነው አሁን ላይ እየወጣ የሚገኘው። በዝውውሩ በቪንሰንት ኮምፓኒም ጸድቋል። በባየርንና በዲያዝ መካከልም እስካሁን ሙሉ ስምምነትም የለም። ሆኖም ግን የግል ውሎች ችግር አይደሉም። ሊኖር የሚችል ውልም ቢያንስ እስከ 2029 ድረስም ይዘልቃል። አሁን ላይ እንግዲህ ባየር ሌቨርኩዘን ጋር ስምምነት ላይ መደረስም አለበት። ካልሆነ ግን ዲያስ አሁንም ቢሆን ሌላ ክለብን ሊቀላቀል ይችላል። ባርሴሎና አሁንም ፍላጎት አለው። ነገር ግን በአሁኑ ጊዜ እሱን እንግዲህ መመዝገብ አይችሉምና ለማስፈረም እንግዲህ ትተውታል። ባየር ሙኒኮች ፍላጎታቸውን ቢያሳድጉም ሊቨርፑሎች ሽያጩን የሚፈቅዱበት ነገር ግን እስካሁን የለም። ሆኖም ግን ከዚህ በላይ እቅዶች እንግዲህ እየተሰሩ ሲሆን እንግዲህ ቀያዮቹ የሪያል ማድሪዱን የክንፍ መስመር ተጫዋች ሮድሪጎን በዚህ ተጫዋች ምትክም ለማስፈረም እንቅስቃሴዎችን ጀምረዋል። ሮድሪጎ በዚህ ክረምት ሪያል ማድሪድን ለመልቀቅ ነፃ እንደሆነ ተነግሯል። ምንም እንኳን አርሰናል ከሮድሪጎ ጋር ስሙ ቢገናኝም ነገር ግን የአርሰናል የቅርብ ጊዜ ዜና የኖኒ ማዱዌኬ ሽያጭ እንግዲህ ግዢን በተመለከተ ቀዝቀዝ ማለቱ ይታወሳል። የሮድሪጎ ሽያጭ ማለት ነው። የሮድሪጎ ግዢ በአርሰናል ቤት ቀዝቀዝ ብሏል። ኖኒ ማዱዌኬ ከመምጣቱ ጋር በተያያዘ የዲያሪው አስ ዘጋቢ የሆነው ሲናገርም በዚህ ሳምንት የሊቨርፑል ስምምነት እድሎች እያደጉ መጥተዋልና ምናልባት እውነተኛ ፍላጎት ካላቸው ሮድሪጎን የማግኘት እድላቸው ሰፊ እንደሆነም እየተናገረ ይገኛል። ቶትናም ሆትስፐርስ ተከላካይ ለማስፈረም አዲስ ስሞችን እየጨመሩ ነው። ቶትናም ሆትስፐርስ የተከላካይ ስፍራቸውን ለማሻሻል አሁንም ተጫዋቾችን እየተመለከቱ እንደሚገኙ እየተገለጸ ነው። ቶማስ ፍራንክ ደግሞ ስለ ክሪስቲያን ሮሜሮ የወደፊት ሁኔታም ሀሳቡን ሰጥቷል። ቶትናም ሆትስፐርስ በክረምቱ የዝውውር መስኮት መጨረሻ ላይ ተከላካዮችን ለማጠናከር ሞክሮ ነበር። በወቅቱም የክሪስታል ፓላሱን ካፕቴን ማርክ ጉሂን ለማስፈረም ጥያቄ አቅርቦ ነበር። የዝውውር ጥያቄያቸው እንግዲህ ሳይሳካ ቀርቶ ወደ ኬቨን ዳንሶ ተዘዋውሮም ነበር። ከሌንስ በውሰት መምጣቱ በዚህ ክረምትም ቋሚ ዝውውር ሆኗል። ነገር ግን ቶትናም ሆትስፐርሶች ለአዲሱ ዋና አሰልጣኝ ቶማስ ፍራንክ የተከላካይ አማራጮቹን ማሻሻል አስፈላጊ እንደሆነ ያውቃሉ። የቀድሞው አሰልጣኝ አንጌ ፖስቴኮግሉ ባለፈው የውድድር ዘመን የተከላካይ ጥልቀት እጥረት ነበረባቸው። ይህም ደግሞ የቶትንሃምን ለማስተካከልም እየሞከረ ነው። ምክትል ካፕቴኑ ክሪስቲያን ሮሜሮ ክለቡን ለቆ ለመውጣትም እየፈለገ ነው የሚሉ ወሬዎች ደግሞ ሌላ የመሃል ተከላካይ የማግኘት እንግዲህ ትኩረትን ከፍ አድርገው እንዲታዩም ያደርጋቸዋል ተብሎ ነው የሚታሰበው። ቶማስ ፍራንክ ስለ ክሪስቲያን ሮሜሮ የወደፊት ሁኔታም ሲናገር ፋብሪዚዮ ሮማኖ በአትሌቲኮ ማድሪድ የመዘዋወር ወሬዎችን ካረጋገጠ በኋላ በስፐርስ እንደሚቆይ መናገሩን ደግፈዋል። ነገር ግን በተካሄደው ጋዜጣዊ መግለጫ ላይ ቶማስ ፍራንክ ስለ ተጫዋቹ ያለፈና የአሁኑ እንጂ ስለ ወደፊቱ አልናገርም ብለዋል። የዓለም ዋንጫ አሸናፊው፣ የዩሮፓ ሊግ አሸናፊ፣ የኮፓ አሜሪካ አሸናፊ ለእኛ በጣም አስፈላጊ ተጫዋቻችን ነው ሲሉ ነው ቶማስ ፍራንክ ስለ ክሪስቲያን ሮሜሮ የተናገሩት። የኔ ግምት ሁሉም ተጫዋቾች እዚህ እንዳሉና በጥሩ ሁኔታ ላይ እየተለማመዱ እንደሆነ ነው የማውቀው። እኔም ማተኩረው በዚህ ላይ ነው። በድጋሚ ደግሞ በእነሱ በጣም ተደንቄያለሁ፣ እነሱ ደረጃቸውን ያሳድጋሉ ሲልም ነው የተናገረው። ክሪስቲያን ሮሜሮን የመሰሉ ተጫዋቾች በቅርብ እንግዲህ ለአዲስ የቡድን አጋሮች መስፈርቶችን እያወጡ ይሆናል። ቶትናም ሆትስፐርስ ለመሀል ሜዳው ብቻ ሳይሆን ለመከላከሉም አዳዲስ ተጫዋቾችን በንቃት እየፈለገ ነው። እናም ከፈረንሳይ የወጡ ዘገባዎች እንደሚያሳዩት በፓላስ ላይ ሌላ ፍላጎትን ሊያሳዩ ይችላሉ። ነገር ግን በዚህ ጊዜም በግንቦት ወር የኤፍኤ ካፕ ዋንጫ አሸናፊውን ያሸነፈውን ቡድን ውስጥ እንግዲህ ከጉሂ ቀጥሎ ዋና ተጫዋች የነበረው ማክሰን ላክሮስን ነው ለማስፈረም ፍላጎት እንዳላቸው የሚነገረው። እንደ ሌኪፕ ዘገባ ከሆነ ቶተንሃም ሆትስፐርሶች ባለፈው ክረምት ከቮልፍስበርግ ወደ ክሪስታል ፓላስ የተቀላቀለውን ፈረንሳዊ ተጫዋችን እየፈለጉ ነው። የእሱ የፕሪሚየር ሊግ የመላመድ ስኬትና ለክሪስታል ፓላስ የኤፍኤ ካፕ ድል የሚያደረገው አስተዋጽኦ የቶተንሃም ሆትስፐርስ ትኩረትን ስቧል። ከደቡብ ወደ ሰሜን ለንደን መዘዋወርም ላክሮስን ከቀድሞ የቮልፍስበርግ ቡድን አጋሩ ሚኪ ቫን ደቬን ጋር በቶተንሃም ሆትስፐርስ የተከላካይ ስፍራ ላይ እንዲጣመሩ ያደርገዋል። ሆኖም ግን ቶትናም ሆትስፐርስ የ25 ዓመቱን ተጫዋች የሚያደንቀው ብቸኛው ክለብ አይደለም። ሌኪፕ ደግሞ ቦሩሲያ ዶርትመንድን በቡንደስሊጋው ለመመለስም ወይም የተለያዩ የሴሪ ክለቦች በጣሊያንም አዲስ ፈተና ለመስጠትም እየፈለጉ ነው ይላል። ላክሮስ ምን ያክል ዋጋ እንደሚያወጣ ዝርዝር መረጃ የለም። ነገር ግን በሴልኸርስት ፓርክ ያለው ውልም እስከ 2029 ድረስም ይቆያል። በስፐርስ ፍላጎት ላይም ያሉ ሌሎች የመከላከል አማራጮች ፓላስ የአውሮፓ ውድድሮችን በጉጉት ሲጠባበቅ፣ ስፐርስ በዩሮፓ ሊግ ፍጻሜ ባገኙት ድል ምክንያትም በሚቀጥለው የውድድር ዘመን የቻምፒየንስ ሊግ ተሳትፎን ሊኮሩበት ይችላሉ ተብሏል። ላክሮስ እንግዲህ ከዚህ ቀደም በ2021-22 የውድድር ዘመን ከቮልፍስበርግ ጋር በቻምፒየንስ ሊግ ተጫውቷል። የተቀናቃኛቸው ዶርትመንድን በሚቀጥለው የውድድር ዘመን በከፍተኛ የአውሮፓ ውድድሮች ላይ ተሳትፎ ሊያቀርቡ እንደሚችሉ ይታመናል። ስለ ክሪስቲያን ሮሜሮ የወደፊት አቋም ማብራሪያ እየተጠበቀ ቢሆንም ቶተንሃም ሆትስፐርስ ተከላካያቸውን ለማጠናከር ሌሎች አማራጮችንም አስቀድመው እየፈለጉ መሆኑ ይታወቃል። በዚህ ሳምንት የወጡ ዘገባዎች ቶተንሃም የቦርንመዙን ኢሊያ ዛባርኒን ለማስፈረምም ፍላጎት እንዳላቸው ያሳያል። ቲም ቶክ በዚህ ክረምት ፓሪስ ሳን ዠርሜን ለኢሊያ ዛባርኒ ያቀረበው 60 ሚሊዮን ዩሮ ወይም ደግሞ 51.4 ሚሊዮን ፓውንድ የዝውውር ጥያቄ በቦርንመዝ ውድቅ እንደተደረገበት አስቀድሞ ገልጿል። ቦርንመዝ ደግሞ ሌላ ተከላካይ ዴን ሆጅሰንን ለሪያል ማድሪድ ሽጧል። እንግዲህ ዘጋቢው ሩዲ ጋሌቲ ቶተንሃም ሆትስፐርስ ለዤኗው ተከላካይ ኮኒ ዴ ዊንተር ያላቸው ፍላጎትንም እንዲሁ ተናግሯል። ነገር ግን ኢንተር ሚላን እሱን በንቃትም እየፈለጉት እንደሆነ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው ሌሎች ፕሮግራሞችንም ወደ እናንተ ማድረሳችንን የምንቀጥል ይሆናል። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ እንዲሆንላችሁ ግን በአክብሮት ነው የምመኘው።